እርስዎ አህዳዊነት ብለው ያነሱት ነገር አንዱ ክፍተቱ ከላይ ከማዕከል በሚተላለፍ ትዕዛዝ ነው። እታች ክልሎችም ድረስ ከዛም ሲወርድ የሚመሩት ራስን በራስ የማስተዳደር መብትን ይነጥቃል የሚል ነው። ነገር ግን ራስን በራስ የማስተዳደር ብቻ ሳይሆን እነኛ ብሔሮች፣ ክልሎች ብልጽግና ፓርቲ ውስጥ ውክልና አላቸው። የራሳቸው ድምፅ አለ። ስለዚህ አብረው ነው የሚወስኑት ማለት ነው። ከላይም ቢሆን ለምሳሌ አንድ የወላይታን ሕዝብ የሚወክል ተወካይ ካለ ከብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ወይ ማዕከላዊ ኮሚቴ ውስጥ ሊሆን ይችላል፣ ወይም ሌላ መዋቅር ሊሆን ይችላል። ግን በፌዴራል ደረጃ አንድ ተወካይ ካለ የግድ ለወላይታ ሕዝብ ከሆነ የሚቆረቆረው ወይም የሚሰራው፣ የወላይታን ሕዝብ ከሆነ የሚወክለው፣ የወላይታን ጥቅም አሳልፎ ይሰጣል ተብሎ አይጠበቅም። እና ዞሮ ዞሮ ከማዕከልስ ቢመጣ ከራሱ ነው የመጣው፣ ከራሱ ከወላይታው ነው የመጣው ማለት አይቻልም ትዕዛዙ።
እንግዲህ እስካሁንም እኮ ድረስ የዚህ አይነቱ ለምሳሌ የወላይታ ብቻ ሳይሆን ከእያንዳንዱ ብሔር ብሔረሰብ ተወካዮች በተወካዮች ምክር ቤትም አሉ።
የተወካዮች ምክር ቤትም
ፌዴሬሽን ምክር ቤትም አሉ። እነዛ የራሳቸው የሆነ የስራ ድርሻ አላቸው። የእነሱ የስራ ድርሻ ማለት ምን ማለት ነው? አጠቃላይ አገራዊ በሆነ ጉዳይ ላይ ነው በይበልጥ ትኩረት የሚሰጡት።
ስለዚህ የእኔ ጥያቄ ምንድን ነው? ወደ እሱ ከመጡልኝ አይቀር በዋናነት አዲስ አበባ ከማዕከሉ ሆኖ ያዝዘውም ወላይታ ሶዶ ሆኖ ያዝዘውም ኃላፊው ወላይታ እስከሆኑ ድረስ ወላይታ ራሱን በራሱ የማስተዳደር መብቱን ተነጠቀ ማለት ይቻላል ወይ ነው?
አዎ፣ ለማለት የምንችለው ራሱን በራሱ ይኸው እዚህ አሁን በማዕከሉ በመንግስትም ሆነ በፓርቲ በማዕከልነት ከሚያስተባብረው አካል ጋር እዚህ ተቀላቅሎ መስራት ማለት እዛ አካባቢ ያለውን ሁኔታ ትኩረት ሰጥቶ በዛ ጉዳይ ላይ ትኩረት ሰጥቶ የሚሰራው አይነት ስራ አይደለም። ከዚህ ይሄ ቅድምም ለማለት የሞከርኩት ነገር አለ። እዚህ ማዕከላዊ መንግስት ወይ በማዕከሉ ውስጥ ሆኖ የሚሰራ ወላይታ ብቻም ወላይታ የሆነ ስለ ወላይታ ብቻ ይሰራል ማለት አይደለም። የአማራ ተወካይ የሆነ ስለ አማራ ብቻ ይሰራል፣ ሶማሌ ተወካይ የሆነ ስለ ሶማሌ ብቻ ይሰራል ማለት አይደለም። ይሄ የራሱ የሆነ የስራ ባህሪ ያለው አገራዊ በሆነ ጉዳይ ላይ ትኩረት ሰጥቶ የሚሰራ ነው። ያኛው ግን የአካባቢው አስተዳዳሪ መላው ዓለሙ ለሱ ያ ነው። ኃላፊነቱን መወጣት ስለ እድገቱ፣ ስለ ልማቱ፣ ስለ ማንኛውም ነገር፣ ስለ ተከታዩ ትውልድ ህይወት፣ እድል የመሳሰለ all aspects ተጠቦ ተጨንቆ ሁኔታዎችን እያቀደ እያመቻቸ እየሰራ እያለማ እያፋጠነ መሄድ የሚችል በኃላፊነት በታሪክም ተጠያቂ ስለሚሆን ያ ነው። ሁሉንም ነገር አበጥሮ የአስተዳደር የህዝብ እድገት አካል የሆኑ ነገሮችን በሙሉ አንድም ነገር ጠብ ሳይል በጥንቃቄ ይዞ ማራመድ የሚችል የዛ አካባቢ ኃላፊ ሆኖ የሚሰራ ነው። ለዛ አካባቢ ኃላፊ ሆኖ ለሚሰራው የተቀረጸ ህገ መንግስት እያስገደደው የሚሰራ ነው እንጂ እዚህ ማዕከል መጥቶ ከዚህ ተሳትፎ በማድረግ አልፎ አልፎ አቤቱታዎች ቢመጡ ምናልባት ያውም ጥሩ ሰው ከሆነ እኔ የመጣሁበት አካባቢ እኮ በደል ተፈጽሟል ተብሎ አቤቱታ ይዞ መጥቷል ብሎ ሊያነጋግር ቢችል እንጂ ትኩረት ሰጥቶ መላ ጊዜውን፣ አስተሳሰቡን፣ አቅሙን፣ ጉልበቱን በሙሉ ለዚህ devote አድርጎ ይሄ ብቻ ኃላፊነቴ ስራዬ ነው ብሎ ይወጣል ብለን ማሰብ አንችልም። ይህ ስለሆነ የራሱ የሆነ የስራ ድርሻ አለው። ይሄኛውም ደግሞ የማዕከሉም የራሱ የሆነ የስራ ድርሻው ስላለ ትኩረቱ የዚህኛው ያህል አይደለም። ይሄኛው በኃላፊነት ስለሚንቀሳቀስ መወጣት ግዴታው ስለሚሆን የሚፈለገው ነገር በሙሉ ከሞላ ጎደል ያሟላል ተብሎ የሚታሰበው ለዚህ ነው።
ስለዚህ ብልጽግና ፓርቲ ተቋቁሟል። የክልል ፓርቲዎች አጋር ድርጅቶችም ሆኑ ግንባር ድርጅቶች ራሳቸውን አክስመው ወደዚህ አዲስ ፓርቲ ወይም ውህድ ፓርቲ እየተቀላቀሉ ነው ያለው እና እናንተ ክልሉን በምትመሩበት ጊዜ አብራችሁ ለመቀላቀል ወይም ለመዋሃድ ዝግጁ አይደላችሁም ማለት ነው። ይሄ ደግሞ አሁን ከባሰው ይበልጥ ወደ ሌላ ግጭት ሊያመራ ይችላል ማለት ነው። ስለዚህ ሌላ ግጭት ከፊት እየጠበቀን ነው ብለን እናስብ።
እኛ ግጭትን አንፈልግም። እኛ የምንፈልገው በዙሪያ ጠረጴዛ ቁጭ ትክክል ነው፣ አባባልህ ትክክል ነው።
መሰረታዊ ነገር ላይ
ይሄ መቼም ሁሉም ነገር ግልጽ አድርጎ አለማስቀመጥ ነው፣ ሸፋፍኖ ማለፍ ነው ችግር ላይ ችግር የሚከምረው። አባባልህ ትክክል ነው። ይሁን እንጂ ግጭትን አይደለም የምንጠብቀው። ዙሪያ ጠረጴዛ ቁጭ ብሎ ማመን ማሳመን መርህን ተከትሎ ችግር መፍታት ነው። ፌዴራል system በኢትዮጵያ ውስጥ እንዲመጣ የኢትዮጵያ ሕዝብ በጣም ረዥም ጊዜ ትግል አካሂዷል። ለዘመናት ታግሏል። ሁላችንም እንኳን እናንተ እኛም ከመፈጠራችን በፊት ጀምሮ።
የፌዴራል ስርዓቱን በተመለከተ የብልጽግና ፓርቲን በተደጋጋሚ በመግለጫቸው የሚሉት እንደውም ከዚህ በፊት የነበረው የሀሰት ፌዴራላዊ ስርዓት ነው፣ አሁን ወደ እውነተኛ ፌዴራላዊ ስርዓት እንገባለን የሚል ነው። ነገር ግን አሁን ያሏቸው ነገር ከማዕከል ነው ትዕዛዝ የሚመጣው ወይም ፓርቲዎቹ መዋሃድ የለባቸውም የሚሏቸው ነገር የፓርቲዎቹ ውህደት በተለይ ተፈጽሟል፣ ተደርጓል። ስለዚህ ከዚህ በኋላ ሊመለስ የሚችለው ወይ የወላይታ ፖለቲከኞችና ልሂቃን አሁን እንዳሉ ተወያይታችሁ ከማዕከላዊ መንግስቱ ጋር ከብልጽግና ፓርቲ ሰዎች ጋር ተወያይታችሁ የነሱ አስተሳሰብ ላይ ተጽዕኖ ማሳደር ከቻላችሁና የፌዴራል ስርዓቱም ሙሉ በሙሉ ከተቀየረ ነው። ይሄ ደግሞ አሁን የተያዘውን ሂደት በሀገር አቀፍ ደረጃ በፌዴራል ደረጃ የብልጽግና ፓርቲ ሄድበታለሁ ብሎ የያዘውን ሂደት ሁሉ የሚያስቀይር፣ የወላይታን የፖለቲካ ሁኔታ ብቻ ሳይሆን መላው የኢትዮጵያን የፖለቲካ ሁኔታ የሚያስቀይር ውሳኔ ሊሆን ይችላል ማለት ነው። እሱን በደንብ አስባችሁታል? ለእሱ ተዘጋጅታችሁ?
አዎ፣ ምንድን ነው አሁን የብልጽግናውም ቢሆን ጅምር ላይ ነው ያለው። ገና
ፓርቲዎቹ ግን ከስመዋል።
ፓርቲዎች ከስመዋል። አዎ፣ ፓርቲዎች ከስመዋል።
እሱን ትቃወማላችሁ እናንተ?
ይሄ ነገር አዎ፣ እኔ ማናችንም እኛ ብቻ ሳንሆን ማናችን ብዙዎች ፌዴራል system ን የምናምን ወይም ፌዴራል system ለኢትዮጵያ ሕዝብ አዋጪ ስርዓት ነው የሚል እምነት ያላቸው በሙሉ ይህንን አካሄድ ልክ ነው፣ ትክክል ነው ብለን ለመቀበል እየተቸገርን ያለ ነው። ምክንያቱም ፌዴራሊዝም ራስን በራስ ማስተዳደር እድል የሚሰጥ ፌዴራል system ነው። ራስ በራስ ማስተዳደር የሚባል ነገር ከፌዴራል system ውጪ የሚታሰብ አይደለም። አሁን ራሳቸውን በራሳቸው እያስተዳደሩ ማስተዳደራቸው ቅርጽ ብቻ ነው፣ ይዘቱም ቅርጹም እንዲገናኝ ይደረግ እያልን ስንታገል የነበረ ነበረ። ይዘትም ቅርጽም ይገናኝ፣ ለ formality ያህል ፌዴራል system ተብሎ ራስ በራስ ማስተዳደር ተብሎ የተሟላ ራስ በራስ ማስተዳደር አቅም እንዳይኖራቸው መደረግ የለበትም እያልን ይጠናከሩ እያልን ስንዋጋ ስንታገል ቆየን። የበለጠ ይጠናከሩ አለን እንጂ ጭራሹኑ ይጥፉ አይደለም። አሁን ግን እነዚህ ፓርቲዎች ከፈረሱና ወደ አንድ ቦታ ፈርሶ ሳይፈርሱ መቀላቀል ይችላሉ ጠብቆ ይዞ ቅድም እንዳልኳቸው ይሄ ከሆነ አዝማሚያው ፌዴራል system ይጥፋ የሚል ነው እና ይሄ በኢትዮጵያ ተጨባጭ ሁኔታ ጠቀሜታው ይሄ ነው ብለን ለመናገር የሚያስችል አይደለም። ጠቀሜታ የለውም። ከጠቀሜታው ይልቅ ጉዳቱ ያመዘነ ነው የሚሆነው። ቅድም ለማለት እንደሞከርኩት የኢትዮጵያ ሕዝብ ለረዥም ጊዜ ታግሎ ነው ይሄንን ፌዴራል system የሚባል ነገር ወደ ሕይወት እንዲዘራ ወደ መድረክ እንዲመጣ ያደረገው። ብዙ መስዋዕትነት ተከፍሎ ነው። ብዙ ድካም ተደክሞበት ነው። ትልልቅ ሶስት slogan ኦች ማን ነው መፈክሮች ነበሩ በኢትዮጵያ ምድር፦ መሬት ላራሹ፣ ዲሞክራሲያዊ ስርዓት በኢትዮጵያ ምድር እና የብሔር ብሔረሰብ መብት መከበር። እነዚህ ናቸው የኢትዮጵያ ሕዝብ ሲንጡ የቆዩት። አጠቃላይ የህብረተሰብ የእድገት ህግጋትን ሲያናውጡ የቆዩ ነገሮች እነዚህ ናቸው። ከስርዓት ስመጣ ስርዓትን ከስርዓት ስርዓት እየበጣጥሱ እንትን በተሟላ ሁኔታ ባለመመለሳቸው ስርዓቶችን እያፈራረሱ የተጓዙ እነዚህ አስተሳሰቦች ናቸው። ቀደም ሲል ፊውዳል ስርዓት ነበረ፣ ፈራረሰ፣ መሬት ላራሽ ምናምን ተባለ፣ ሆነ። ከሞላ ጎደል ጥሩ ነው ተብሎ መልስ ተገኘ ተባለ። ዲሞክራሲያዊ ስርዓት ግንባታ የተባለውም ቢሆን አሁን ጅምር ላይ ነው እየተባለ ነው ያለው። ትንሽ ጭላንጭል የታየው ራስ በራስ ማስተዳደር እድል መስጠት፣ የእርስ በርስ መሻኮት ነገር እንዲወገድ እንዲረግብ ማድረግ እና ራስ በራስ ማስተዳደር አካሄድን ለመምራት የሚያስችል የየራሱ የአካባቢ ፓርቲ አቋቁሞ በራሱ ፓርቲ ተደራጅቶ የራሱን መንግስት አቋቁሞ የመደራጀት እና የመምራት እድል ማግኘት የመሳሰሉ ሁኔታዎች ጭላንጭል ናቸው። ጭላንጭል የተሰኘው ምንድን ነው? በተሟላ ሁኔታ አይደለ፣ ገና በእድገት በሂደት እያደገ እየበለጸገ የመሄድ አዝማሚያ አለ ተብሎ ይፍጠን። ይሄ እየጎለበተ የመሄድ ሁኔታ፣ እየለማ የመሄድ ሁኔታ፣ እያበበ የመሄድ ሁኔታ ተፋጥኖ ይደረስ ተብሎ ሲታሰብ አሁን ፓርቲዎች ፈርሶ ነገ እነዚህ ፓርቲዎች ያቋቋሟቸው መንግስታትም ይፈርሳሉ። ከዛ በኋላ የሚተዳደሩባቸው ህገ መንግስቶችም ይሰረዛሉ። ሁሉ ነገር ያልቃል። ይሄ ሲሆን federal system የሚባል ነገር ከኢትዮጵያ ምድር ቀስ በቀስ እየተሰናበተ ነው ማለት ነው። ፌዴራሊዝም ደግሞ ለኢትዮጵያ አይነት የፖለቲካ ውስብስብ ችግር ላለበት አገር በጣም ወሳኝ፣ በጣም በብሔር ብሔረሰብ 83፣ 84፣ 80 ምናምን በላይ ብሔር ብሔረሰብ እንዳለ ነው የሚገለጸው። በኢትዮጵያ ውስጥ ችግር የተባለ ነገር ከማንም ጋር አይደለም፣ እርስ በርስ እዚህ እየተቸጋገሩ ነው ያሉት። ይህን ለማቃለል እንግዲህ ሌላ መፍትሄ የለም። ከእንግሊዝ፣ ከፈረንሳይ፣ ከፖርቹጊዝ ጋር እየተዋጋ አይደለም። የእርስ በርስ መሻኮት ነው። ይሄ የእርስ በርስ መሻኮት በቀላሉ መወገድ የሚችለው በዚህ አይነት system ተደራጅቶ ሁሉም በፌዴራል system ራሱን አስተዳድሮ አገር ደረጃ እየተገናኘ የየራሱን አካባቢ ልማት አፋጥኖ አገር ደረጃ ሲያገናኝ የለማች አገር፣ የበለጸገች አገር፣ ሰላማዊ አገር፣ የእድገት የጥሩ ህይወት መኖሪያ አገር ትሆናለች ተብለው ነው የሚታሰበው። ይሄ ካልሆነ እንደው ዝም ብሎ እየተናቆሩ እየተሻኮቱ ምን እያሉ የህፃናት ጨዋታ ሆኖ ታሪክ ብቻ መቁጠር እየሆነ መቀጠል የለበትም። ለዚህ መፍትሄው ይሄ ነው ተብሎ በሰው በግል ፍላጎት አይደለም፣ ከኪስ አውጥቶ አይደለም፣ የራሱ ተፈጥሯዊ የእድገት ህግጋት ሁኔታ አስገድዶና ፈቅዶ ያመጣው ነው። ይሄ ተመልከት፣ በሀገሪቱ ውስጥ እኔ አስኮርፎኛል፣ በብሔራዊ ማንነቴ መኩራት ሲገባ አኩርፍ ያለው ደስ አላለኝም፣ አስኮርፎኛል፣ ቅር አሰኝቶኛል ብሎ ጠመንጃ አንስቶ ጫካ የገቡ እንደነበሩ እናውቃለን። እነዛ በሙሉ አሁን በቋንቋ፣ በባህልህ፣ በታሪክህ መጠቀም ትችላለህ፣ መንከባከብም ትችላለህ፣ ራስን በራስ ማስተዳደር ትችላለህ። እንዲያው ጊዜና እውቀትህን ሀብትህን አታባክን ሲባል መሳሪያን አስቀምጠው መጡ። ብዙዎቹ መሳሪያ አስቀምጠው መጡ። ይሄ ከሆነ በኋላ ይሄ ፌዴራል አስተሳሰብ ቀስ በቀስ የማሸሸ ሄዶ የመጥፋት አዝማሚያ ሲታይ ምንድን ነው የሚጠበቀው? እንደገና እዛ አይነት ጣጣ ውስጥ ልንገባ ነው እንዴ? ይሄ አስደንግጦናል። ወደፊት እንዴት ከዚህ አይነቱ system ጋር የተባለው ታርሞና ታይቶ ታስቦበት የመስተካከል፣ የመወያየት፣ የመተማመን ነገር ፌዴራል system አስተማማኝ በሆነ ሁኔታ፣ በጣም አስተማማኝ በሆነ ሁኔታ እንደገና በህይወት የሚቀጥልበት ሁኔታ ሊኖር ይችላል የሚል ግምትም አለን። ካለ እንዲህ ያለ ሁኔታ ተስተካክሎና ታርሞ የሚሆንበት የሚመቻችበት አጋጣሚ ከተፈጠረ ማንም አብሮ መስራት ወደኋላ የሚል ያለ አይመስልም። አልኩ እኮ ቅድም፣ ከጫካም ብረት አስቀምጦ ጦር መሳሪያ አስቀምጦ ሰው መጥቷል። ወደኋላ አይልም። ትንሽ ከተወላገደ ነው መጥፎ እና እንዲህ ያለ ነገር ነው እንግዲህ።
ስለዚህ ከብልጽግና ፓርቲ ጋር ለመዋሃድ የምታስቀምጧቸው ቅድመ ሁኔታዎች እነኚህ እነኚህ ቢስተካከሉ የምትሏቸው በዋናነት ምን ምንድን ናቸው?
ትልቁ ነገር ፌዴራል system በህይወት እንዲቀጥል ማድረግ። ፌዴራሊዝም በኢትዮጵያ ምድር ዴሞክራሲያዊ ስርዓት ግንባታና ፌዴራል system እየጎለበተ መሄድ ወደር የሌለ አማራጭ የሌለ መፍትሄ ነው ለኢትዮጵያ ሕዝብ ለሰላምና እድገት ብልጽግና። ይሄ ከሆነ ሌላ ይሄ መለስተኛ የፕሮግራም አቀራረጽ ምናምን የተባለ ነገር perhaps ፍጹም ተቃራኒ የሚሆንበት ሁኔታ፣ አንዱ ኮሚኒስት ነኝ ስል ሌላኛው ካፒታሊስት ነኝ ካለ ምናልባት ላይጣጣም ይችላል። እየተቀራረበ ከሆነ ተቀራርቦ አብሮ እየሰሩ መቀጠል ይቻላል የሚል ሀሳብ አለኝ።
ስለዚህ እስካሁን በተወዳዳሪ ፓርቲነት ስትቀጥሉ የነበራችሁ ፓርቲዎች ናችሁ በዋናነት እየመራችሁት ያላችሁትና ይህንን የክልልነት ጥያቄ የክልሉን መንግስትም ደግሞ የምታደራጁት እናንተ ናችሁ፣ ቀደም ሲልም እንደገለጹልኝ። ስለዚህ የክልል መንግስት እናንተ ስታደራጁ አሁን ላይ በደኢህዴን አደረጃጀት ስር ያለው ፓርቲ ነው ዞኑን እየመራ ያለው። ሲዳማ ዞን ወደ ክልልነት ሲቀየር እነኚህ ሰዎች የፖለቲካ ስልጣናቸውን የሚያጣሉ ማለት ነው። እነማን? ከደኢህዴን በኩል ያሉት። ይሄ እንደ መፈንቅለ መንግስት የማይቆጠር?
አይቆጠርም።
ማለት በምርጫ አይደለም የመጣችሁት። እንግዲህ ተወዳዳሪ ፓርቲ እንደመሆናችሁ የህዝብ ድምፅ ወስዳችሁ በምርጫ ነው መምጣት ያለባችሁ፣ በምርጫ ነው አካባቢውን መምራት ያለባችሁ። አሁን ግን ክልል እንሁን በሚል ምክንያት የክልልነት ጥያቄው ምላሽ ካገኘ በኋላ መንግስቱን መወሰን ያለበት ገዢው ፓርቲ ነው ይመስለኛል እኔና። ነገር ግን ከገዢው ፓርቲ ውጭ ተወዳዳሪዎችም ገብታችሁ አይ እኛም ገዢ እንሆናለን፣ የክልላዊ መንግስት አደረጃጀት ውስጥ እንገባለን ስትሉ ክልሉ ላይ መፈንቅለ መንግስት እንደማድረግ አይቆጠርም?
አይቆጠርም። መፈንቅለ መንግስት ማድረግ አልተቆጠረም። ገዢ ፓርቲ ቀደም ሲል ደኢህዴን ነው። ደኢህዴን አሁን የለም። በራሱ
በመዋቅር ደረጃ አለ አሁን።
ሰዎች እዛን ጊዜ ተመድበው የነበሩ ሰዎች ሰዎች በስማቸው ያው ሰዎች በስማቸው አሉ።
ቤቶቹ አሉ፣ እያደረገ ነው።
አበበ የሚባል ሰው በዛን ጊዜ ተመድቦ ከሆነ አሁን አበበ የደኢህዴን ተወካይ የነበረ አበበ ደኢህዴን የለም። አበበ እዛ አለ። በቀለ ወይም ከበደ እዛ አለ በስም በሰውነቱ። ደኢህዴን ግን አፍርሻለሁ ብሎ አውጇል። እንትን ፈርሻለሁ፣ ጠፍቻለሁ ብለዋል። ማን ይፈነቅለዋል እሱን? መፈንቅለ ብልጽግና ገና በመደራጀት ላይ ያለ ድርጅት ነው።
ወደ ብልጽግና ገብቷል።
ብልጽግና በህዝብ ተመርጦ እየተቀመጠ አይደለም። ደኢህዴን ቀደም ሲል በክፋትም በልማትም ተመርጫለሁ ብሎ የመጣ ፓርቲ ነው።
ስለዚህ ደኢህዴን የለም የሚሉት ወደ ብልጽግና ሄዷል ከማለት አንጻር ነው እርስዎ።
ደኢህዴን ያው ደኢህዴን መንግስትን ለማቋቋም በህዝብ ተመርጫለሁ ብለዋል። ይመረጥ አይመረጥ አመራረጡ ምኑ ምኑ technical ሁኔታው ላይ አንገባበትም። ግን በህዝብ ተመርጫለሁ፣ በህዝብ ምርጫ ብልጫ ውጤት ስላመጣሁ እኔ ነኝ መንግስት መመስረት ያለብኝ ብሎ ከእሱ ጋር ማንም አታካራ አልፈጠረም። መንግስት መስርቷል። የደቡብ መንግስት ያንን መንግስት ነው ይገለበጣል፣ ይተከላል ብለን የምንነጋገረው። አሁን ደኢህዴን የለም። ደኢህዴን ራሴ ጠፍቼ
ሶማሊያ ወደ ብልጽግና ገብቷል ከተባለ ብልጽግና አለ ማለት ነው እዛ።
No፣ አይደለም። ራሴ ጠፍቻለሁ ብለዋል እሱ። ደኢህዴን ራሴ ብልጽግና ብልጽግና ያው ብልጽግና አልተመረጠም።
ብልጽግና አለ። ማለት ነው። ህጋዊ መሰረት አለው።
ብልጽግና ገና በሂደት ላይ ያለ ፓርቲ ነው። ለመደራጀት በሂደት ላይ ያለ ፓርቲ ነው እንጂ
ውህድ ፓርቲ እኮ ነው ብልጽግና፣ መዋሃድ አይችልም ማለት ነው።
ነው ይዋህድ። እሱ ብዙዎቹ ሊዋህዱ ይችላሉ። ተዋህዶ
ተወዳዳሪ ፓርቲዎችም እኮ ውህደት ትፈጽማላችሁ፣ መድረክ ትፈጽማላችሁ፣ ብዙ በጋራ ለመስራት ስምምነቶችን ታደርጋላችሁ። ስለዚህ እስካሁን በግንባርና በአጋርነት አደረጃጀት ሲመራ የነበረውን እነኚህን ወደ አንድ አመጣለሁ፣ ስለዚህ እዋሃዳለሁ ቢል ህጋዊ መሰረት የለውም ማለት ነው።
አይደለም። ያው የኔ ጌታ አንድ ነገር እንደው ግልጽ እናድርግ። የመንግስት ግልበጣ አይደለም ወይ እንደማለት አንድ ቅድም ያነሳው ሀሳብ አለ።
ብልጽግና ወይም
ብልጽግና ወይም ደኢህዴንን ለማለት ነው። ሁለቱን ለብቻ ለብቻ እንመልከት። ደኢህዴን ራሱ ፈርሻለሁ የለሁም ብሏል። የሌለ ማን ይገለብጧል? የለም እኮ፣ ያለ ነው የሚገለበጥ። እኔ የለሁም ብሏል። አንድ በል። ሁለተኛ ብልጽግና
ስለዚህ በእናንተ አረዳድ አሁን አካባቢው ወይም ወላይታ በሙሉ መንግስት የለውም ማለት ነው።
ቆየኛ መጣው። ብልጽግና በህዝብ ተመርጦ መንግስት አላቋቋመም። በህዝብ ተመርጦ መንግስት ሲያቋቁም ነው የሚገለበጠው። በህዝብ ተመርጦ መንግስት ያላቋቋመ ተገለበጠ ሊባል አይችልም። አሁን ምንድን ነው፣ በሂደት ላይ ነው። ወደፊት መንግስት ለማቋቋም ውድድር ውስጥ ገብቼ እንደ ከዚህ በፊቱ ደኢህዴን በምርጫ ብልጫ ካገኘው መንግስት አቋቁማለሁ፣ ግን ብልጽግና በሚል ስያሜ እየተደራጀው ነው እያለ እየተናገረ እንጂ ፓርቲ ሆኜ ህዝብ መርጦኝ በህገ መንግስቱ መሰረት አብላጫ ድምፅ ስላገኘው መንግስት አቋቁም ያለው ብሎ እየተናገረ አይደለም። መንግስት ለማቋቋም ያልበቃ ፓርቲ የሚገለብጥ የለም፣ መንግስት የለም ለሱ። ያኛው ደግሞ እኔ ፈርሻለሁ የለሁም ብለዋል። አሁን በመካከሉ ማን ነው ያለው? ዞኑ ታዲያ ባዶ ነው ልትለኝ ነው? ዞኑ እነዛ ሰው የደኢህዴን
ሳይሆን ወደ ሀገር አቀፍም ይመጣል።
አዎ፣ እሱ እውነታ ግልጽ መሆን መቻል አለበት። ለማናችንም ግልጽ መሆን መቻል አለበት። በይሉኝታ እና በምናምን አይደለም። መሆን የሚገባው መሆን አለበት፣ መሆን የማይገባው አይደለም ብሎ መናገር መቻል አለብን። ይሄው ደኢህዴን እኛ አይደለንም ያለ ነው፣ እሱ ራሱ ነው ያለው። የለሁም፣ ከዛሬ ጀምሮ ተበትኛለሁ፣ ፈርሻለሁ ብለዋል። Okay፣ ይሄን የሚክድ የለም። እሱም አይክድም፣ ማንም አይክድም። እኛ የግድ በህይወት ካልቆየህ ብለን ማልቀስ አንችልም። አንድ እሱ። ሁለተኛ ብልጽግናው ደግሞ መንግስት ማለት የሚቻለው በህዝብ ተመርጦ አብላጫ ድምፅ መጥቶ መንግስት የማቋቋም እድል ያገኘ ፓርቲ ነው። መንግስት አለው፣ በፓርቲነት ህጋዊ ፓርቲ ሆኖ እየተንቀሳቀሰ ነው የምንለው በዚህን ጊዜ ነው። ገና በመቋቋም ላይ ነው ያለው። በህዝብ ተመርጦ መንግስት የማቋቋም ደረጃ ወደፊት ነው። አሁን አላቋቋምም። አሁን የመንግስት የማቋቋም ደረጃ አልደረሰም።
እንደ አዲስ መቋቋም ሳይሆን መዋሃድ ስለሆነ ስለዚህ በተወሰነ መልኩ እንጂ አዲስ እንደሚቋቋም ፓርቲ መቆጠር ያለበት አይመስለኝም።
ይዋሃድ
እንደዛ ነው እንዴ?
የቀድሞዎቹ ደኢህዴን እንደ ደኢህዴን ሌላውም ሌላውም መጥቶ ግንባር ፈጥሮ፣ ግንባር ቀርቶ ስሙን ቀይሮ እንዳለ ሌላ ስም ኢህአዴግ ይባል ነበረ። እሱን ትቶ ሌላ ስያሜ አሁን ብልጽግና የሚለውን ኢህአዴግ ቦታ ተክሎ የራሳቸውን ህልውና ይዞ በውስጡ ቢቀመጡ okay፣ ህልውናቸውን ይዞ አጥተዋል፣ የሉም። ተበትኖ ሰዎች መጡ። የመጡ ሰዎች በግላቸው ነው የመጡት፣ በፓርቲነት አይደለም የመጡት። በግል መጥቶ ተቀላቅለዋል፣ ተሰልፎ ተመዝግበዋል። እሱ የትም ቦታ ሊመዘገቡ ይችላሉ። ፓርቲ ህልውና አፍርሷል፣ የለም። ያ ፓርቲ መንግስት መስርቶ ሰውን ሲያስተዳድር ከነበረበት ሰውን እዛ ትሎ እሱ ፈርሶ መጥቶ ሌላ አዲስ ፓርቲ ለማቋቋም ተስማምቶ ተመዝግቧል። ግለሰቦች ተመዝግቧል። በሰልፍ መጥቶ እዚህ ጋር ስለተሰለፉ እዛ አሉ ማለት አይቻልም። የሉም። ማን ነው የሌለው? ፓርቲ የለም። ደኢህዴን የሚባል የለም። ሌላ ቦታም ሌሎቹም እንደዚህ የሆኑት በየአካባቢው ሰዎች ሌላ ምርጫ መጥቶ እነሱ የሚተካ እስኪመጣ ድረስ ባዶ ሜዳ ላይ ጥሎ እንትን ለማለት ተቸግሮ እንጂ እነሱ የሚመራ ፓርቲ የለም። እንደው በጉልበት ካልሆነ በስተቀር ብልጽግና እኔ እመራ እሱ ራሱ ብልጽግና ፓርቲ ራሱ ህጋዊ ሆኖ ህጋዊነቱ እንኳን ችግር አይኖርበትም። ሰርቲፊኬት በአንድ fraction second ተጽፎ ሊሰጠው ይችላል። እሱ ችግር የለም። ነገር ግን የአካባቢው መሪ መሆን የሚችለው በዛው ህዝብ ሲመረጥ ነው። በዛው ህዝብ ለመመረጥ ውድድር ውስጥ አልገባም፣ ምርጫም አልተካሄደም። ተወዳድሮ አብላጫ ድምፅ አግኝቶ መንግስት ሲመሰርት ነው የዛ አካባቢ መሪ መንግስት ማቋቋም የሚችለው፣ እሱም የዛ አካባቢ የመንግስት መሪ መሆን የሚችለው። ይሄ እስካይደለ ድረስ ሊገለብጥ እንትን ወዲያ ሊያደርግ ወዲህ ሊያደርግ የሚባል ነገር አይሆንም። እንደው ከሁኔታው ጋር አብሮ አይሄድም።
ሌላው በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል እየተባለ አሁን የሚጠራው ክልል ውስጥ ወደ 10 የሚጠጉ ዞኖች የክልልነት ጥያቄ አቅርበዋልና ከእነዚህ መካከል ወላይታ አንዱ ነው። ግን ብዙዎች በተደጋጋሚ የሚነሳው ጥያቄ አንደኛ ከህወሓት ጋር፣ ህወሓት አሁን ከብልጽግና ፓርቲ ያፈነገጠ ideology ነው እየተከተለ ያለው፣ ከማዕከላዊ መንግስቱ ጋርም ብዙ መቃቃሮች እንዳሉበት በመግለጫዎችም እንዲሁ ከመግለጫዎች ውጭም የምናየው ሀቅ ነው እና ከህወሓት ጋር በመወገን እንቅስቃሴዎች ያደርጋል። የህቡዕ እንቅስቃሴዎች፣ የህቡዕ አደረጃጀቶችን ያደርጋል። ከወላይታም እንዲሁ ዜጎችን መልምሎ ወደ ትግራይ በመውሰድ ወታደራዊ ስልጠናም ሲሰጥ ነበር ህወሓት በሚል ይነሳል። ከዚህ በተጨማሪ ደግሞ እንደገና ከኦሮሞ ብሔርተኛ ሰዎች ጋር በመሆን፣ ፓርቲዎች ወይም ግለሰቦችም ሊሆኑ ይችላሉ። ከእነሱም ጋር በመሆን የኩሽ ማህበረሰብ ግንባታ፣ የኩሽ ማህበረሰብን ማስፋፋት በሚል ፕሮጀክት አብረው እየሰሩ ነው። ከሁለቱም ጋር አብረው ሲሰሩ ግን እነኚህ የክልልነት ጥያቄን እያቀረቡ ያሉ ዞኖች ማዕከላዊ መንግስቱን የማዳከም ስራ ይሰራሉ በሚል ትወቀሳላችሁ እናንተንም ጨምሮ እና እዚህ ላይ ያሉትን አስተያየት ጠቅለል አድርገው ቢጨምሩልኝ።
ወቀሳው ሰው የመሰለው መናገር ይችላል። የመሰለውን ሀሳብ ማንሸራሸር ይችላል። ተጨባጭነቱ ላይ ግን ጥንቃቄ ይጠይቃል። እንደው አንዳንድ የመሰለውን ሲባል ለራሱም ለተናጋሪውም ሚዛን የሚደፋ መሆኑ ጠቀሜታ አለው። አንዱ ይሄ ነው። ከህወሓት ጋር ወግኖ የተባለ፣ ከህወሓት ጋር መወገን የሚባል ነገር የለም። እኛ የምንወግነው ለኢትዮጵያ ሕዝብ የረዥም ጊዜ ትግል ታሪክ መልስ ከሚሆን ጉዳይ ጋር ነው የምንወግነው። የረዥም ጊዜ ትግል መልስ ነው ተብሎ ቅድም ለማለት እንደሞከርኩት የተወሰደው ምንድነው? ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት መገንባት አለበት። ፌዴራል system ወሳኝ system ሆኖ መጎልበት አለበት ነው። አሁን ፌዴራል system ወይም ፌዴራላዊ ስርዓት የሚናጋበት ሁኔታ ሲፈጠር እንዳይናጋ ለማድረግ 360 ዲግሪ ተሽከርክረህ ትመለከታለህ። በምን አይነት ሁኔታ ምን ማድረግ አለብን የሚል ይሄን ሀሳብ ይዞ ተሰባስቦ የሚነጋገሩ የሚወያዩ ሰዎች ካሉ ከነሱ ጋር ቁጭ ብለህ ትነጋገራለህ፣ ትወያያለህ። ምን ይሻላል፣ እንዴት እንሁን የሚለውን፣ ምናልባት ይሄ ምን ይሻላል፣ እንዴት እንሁን የሚለውን ሀሳብ በማንሳት አጋጣሚ ሆኖ መቀሌ ከተማ ላይ ሰዎች ተሰባስበው ይሄን ጉዳይ ለመነጋገር ሞክረዋል ወይም ተነጋግረዋል። ይሄ ሁኔታ ከህወሓት ጋር መወገን ነው ማለት የሚያበቃ አይደለም። ባህር ዳርም እኮ ይሄ ሁኔታ ቢከፈት እዛ ጋር ሰው ይሰበሰባል። ሰመራም ቢከፈት ወደዛ ይሰበሰባል። ሌላ ቦታ እልባር በደኖ እንደዚሁ ተባለ ቢባልም ይሰበሰባል። የመሰባሰቡ ሁኔታ የትም ቦታ ሊሆን ይችላል። የተፈለገው ምንድን ነው? ይሄንን የረዥም ጊዜ ጭንቀትን አስወግዶ መልስ ይሆናል የተባለ ነገር የሚያሳጣ ሁኔታ ዋናው አስኳል ጉዳይን ከምድረ ገጽ የሚያጠፋ ሁኔታ ካለ እሱን በመጀመሪያ የማዳኑ ሁኔታ ከምንም ከምንም በፊት ቅድሚያ የሚሰጠው ሆኖ የሚመለከታቸው በጉዳዩ ላይ ተሳትፎ ያደረጉ፣ ለረዥም ጊዜ የታገሉ፣ አያቶቻቸው፣ ቅድመ አያቶቻቸው፣ አባቶቻቸውም ሳይቀሩ የታገለላቸው ሰዎች ጉዳዩ ስለሚገባቸው ፌዴራል system መጥፋት የለበትም፣ ሊጠፋ ነው ወይ የሚል ጥያቄ ይዞ ይሰባሰባሉ፣ ይነጋገራሉ። ባለው ተጨባጭ ሁኔታ መቀሌ ላይ ተገናኝቶ ተነጋገሩ እንጂ ለህወሓት ሊኮተኩቱ ወይም ከእሱ ጋር ወግኖ እሱ እንትን የሚለውም ለማለት አይደለም። ከእሱ ጋር ያለ ቅራኔ በሀገሪቱ ውስጥ ያለው የተባለው፣ አዎ፣ እሱን ነገር በግለሰብ ደረጃም በኢትዮጵያ ህገ መንግስት ወይም በኢትዮጵያ ህጎች አሉ፣ ደንቦች አሉ። በዛ መሰረት ማቃለሉ ምን ማለቱ እስከ ፍርድም ድረስ መድረሱ ራሱን የቻለ የተጠበቀ እንደሆነ ተጠብቆ ይሄ ጉዳይ መዳን መቻል አለበት። ይህን ጉዳይ ለማዳን እንኳን መቀሌ ከተማ ቀርቶ የትም ቦታ ቢሆን ዓይን ጨፍነህ ሰዎች የሞቱበት እኮ ነው፣ የደሙበት ነው፣ ንብረት የወደመበት ነው፣ ብዙ ህይወት ያለቀበት ጉዳይ ነው። እና እዚህ ኤርታሌ እሳተ ገሞራ ውቅያኖስ ውስጥም ገብተህ በሰላም የምትወጣ ከሆነ ይዘህ ወጥተህ አሁን የተባለው የሚባለው ምኑ ምኑ ቁጭ በሉና ሁለተኛ ዙር አስተካክሉ፣ አዘጋጁ፣ ይሄ ግን በህይወት እየቀጠለ ነው ልትል ትችላለህ፣ ይገባል። ይሄኛውን አተህ ከእገሌ ጋር ተጣልቻለሁ፣ ከእገሌ ጋር ተኮራርፌያለሁ ምናምን ማለት እንትኑ ይዘት ያጣ፣ የቁም ነገሩን አስኳል ያጣ፣ ዝም ብሎ በአየር ላይ የሚንሳፈፍ ነገር ነው የሚሆነው። የኩርፊያው ጉዳይ፣ የጥፋት ጉዳይ፣ የምን ጉዳይ፣ የምን ጉዳይ፣ አዎ መፈታት መቻል አለበት። ህግ አለ፣ ደንብ አለ። የኢትዮጵያ ምድር አካል ነው የትግራይ ክልል። እዛ ጋ ጥፋተኛ የተባለ እዚህ አጠገባችንም ጥፋተኛ ሊኖር ይችላል። እዛም አለ። ምናልባት በቁጥር በርከትከት ብሎ ሊሆን ይችላል። ቁጥር ብዛት በድምፅ ብልጫ ከወንጀል አያድንም። እሱም በህግና በደንብ፣ በህግና በህግ መፍታት ይቻላል። ተገቢውን መፈጸም ይቻላል። አሁን ለዛ ኩርፊያ ስንል ከወዲህ በኩል እንዲህ ያለ ፍጹም ወሳኝ የሆነ ጉዳይ የሚድንበት አጋጣሚ ተፈጥሮ መመካከር፣ መወያየት እና ማስኬድ ሳይችል ቀርቶ በዛ ኩርፊያ ተንጠልጥሎ ይሄ አፈር ድሜ ከበላ በኋላ ሜዳ ውስጥ ብትገባ ምንም የለም። ስለዚህ ይሄ ተጨንቆ ነው ሰው የተሰባሰበው እንጂ መወገን አይደለም፣ የመወገን ጉዳይ አይደለም። ምናልባት እዛ ጋር ውይይቱ ውስጥ እነሱም ገብተዋል፣ መብታቸው ነው። እዚህም ማዕከላዊ መንግስት ውስጥ አብረው ነው የሚሰሩት አይደለም። የዚህ አይነት ሁኔታ ነው አንድ። ሌላ ይሄ ኩሽቲክ እየተባለ መገንባት የሚባል ነገር underground የሚካሄድ ነገር ካለ እኛ አናውቀውም። እኔ በግሌ አላውቅም። በዚህ ላይ ይሄ ነው ይሄ ነው ብዬ ለመናገር የሚያስችል እውቀቱ የለኝም።
ሌላው እስካሁን ያየነው ከገዢው ፓርቲ ጋር የሚኖራቸውን ግንኙነት ነበር የክልል መንግስት በምታዋቅሩበት ጊዜና፣ ነገር ግን አሁን አብራችሁ እየሰራችሁ ያላችሁ በተለይ የክልልነት ጥያቄውን በተመለከተ የወላይታ ብሔራዊ ንቅናቄና የወላይታ ሕዝብ ዴሞክራሲያዊ ግንባር እርስዎ የሚመሩት ማለት ነው። በእናንተስ መካከል ምን ያህል የርዕዮተ ዓለም የአይዲዮሎጂ መመሳሰል አለ? ልዩነታችሁስ ምን ያህል ነው? ጠቅለል አድርገው ይሄንን ሰዓታችንም እየሄደ ስለሆነ ቢያብራሩልን።
ይህን ያህል እንደው በስም ብቻ ማለት ይቻላል ልዩነታችን ለተመሳሳይ ዓላማ ነው የምንታገለው የምንራመደው። እና ምናልባት የአረፍተ ነገር አቀማመጥ፣ የአንቀጽ ቅደም ተከተልና የመሳሰለ ካልሆነ በስተቀር አጠቃላይ ይዘቱ ለአንድ ዓላማ፣ ለአንድ ማዕከላዊ ነጥብ እንዲያደርስ የተዘረጋና የምንገለገልበት እንጂ ብዙ ልዩነት የለም።
ምናልባት ከዚህም የተነሳ ነው እንደውም ብዙን ጊዜ የስራ ብዛትና የመሳሰለ ነገር፣ የጊዜ እጥረትና የመሳሰለ ነገር እየያዘን እንጂ merged ሆነን የመሄድ ሀሳብም ያነሳን ነው ያለ ነው። ብዙ ልዩነት አለ ብለን ለመናገር ጎልቶ የሚታይ
መሰረታዊ ርዕዮተ ዓለማችሁ ምንድን ነው? እንደ እናንተ ፓርቲ አሁን የእናንተ ፓርቲ ርዕዮተ ዓለም ምንድን ነው?
የእኛ ርዕዮተ ዓለም ሊበራል ዲሞክራሲ ነው። ሊበራል ዲሞክራሲ።
የወብን?
የወብንም እንደዚሁ። እኔ አሁን ፕሮግራሙን የሌላውን ፕሮግራም ይሄ ነው ብዬ ለመናገር አይመቸኝም። የአንድ ሌላ ፓርቲ ፕሮግራም ራሱ ነው መናገር የሚገባ። የራሴ ግን ሊበራል ነው፣ ሊበራል ዲሞክራሲ ነው።
ያላችሁን ተቀራራቢነት ለመረዳት እንዲቻል ነው።
አዎ፣ ግን እንግዲህ የመቀራረቡ ጉዳይ ዞሮ ዞሮ ለወላይታ ሕዝብ የተሻለ ሕይወት መገንቢያ ብለን ነው ፓርቲ አቋቁመን የምንታገለው። እዛ ላይ እስከተገናኘን ድረስ ወደ ታች በሚዘረጉ ነገሮች የፊደላት፣ የቁጥር አቀማመጥ፣ የአረፍተ ነገር ቅደም ተከተል የመሳሰለ ልዩነት ይህን ያህል ብዙም የሚያራርቀን ነገር አይደለም። ሌላ የርዕዮተ ዓለምና የመሳሰለ ነገር የእገሌ ርዕዮተ ዓለም ይሄ ነው ለማለት አይመቸኝም ብዬ ነው። የእኛ ሊበራል ዲሞክራሲ ነው። ገበያ ኢኮኖሚ ነው። ይሄ free market economy የሚባለው ነው የኢኮኖሚ ፖሊሲ። መንግስት አወቃቀርም የ parliamentary system ነው። Presidential አይደለም። ምክንያት አለን። እንዳው እገሌ ስላደረገ ብለን አይደለም። Parliamentary ሲሆን አንደኛ እኔ አንድ ሰው ስመርጥ ሩቅ አገር ጫፍ ጠርዝ ላይ ያለ ሰው ብዙ ሰው ስለሱ ስላወራ ነው የሚመርጠው። Presidential ሲሆን፣ parliamentary ሲሆን በአንድ አካባቢ ያሉ ሰዎች ከዛው የተሻለ አስተሳሰብና አቅም ያላቸው እየታዩ ይመረጣሉ። በየወረዳው ቅርበት አለ፣ መሰባሰብ ነገር አለ፣ በጣም የተቀራረበ። እኔ አሁን ሰመራ ያለውን ወይም ዛላምበሳ ያለውን እዚህ ጋር ቁጭ ብዬ ከሚመርጥ ወላይታ ሶዶ ዙሪያ ያለውን መምረጡ በጣም ይመቻል። እና ሶዶ ዙሪያ ያለው ሰው እኔ የመረጥኩት በቅርበት የራሴ evaluation አለኝ። በዛ evaluation ተጠቅሜ ነው፣ ሰው ስላወራና ስላጫወተኝ ብዬ አይደለም። ይሄ ሰው በዚህ አይነት ከተመረጡ ሰዎች ጋር አንድ አዳራሽ ውስጥ ይሰበሰባል። ወደ ፓርላማ መጥቶ አንድ አዳራሽ ውስጥ ሲኖርም እንደዚቹ የመገናኘት እድል ሰፊ ይሆናል። ሰዎችን ከሰዎች ለይቶ የማወቅ የመሳሰለ በዛን ጊዜ ለአመራር ያበቁታል። ያ ጥሩ አመራር ይሆናል። በቅርበት በእውቀት የተመሰረተ ምርጫ ይሆናል የሚል በእውቀት አንድ እሱ። ሁለተኛ ነገ ተነገ ወዲያ አጥፍቶ ቢገኝ ና ቁጭ በል ብሎ መምከር አለ፣ መገሰጽ አለ፣ ሌላም እርምጃ መውሰድ ሊኖር ይችላል። Presidential ከሆነ ግን አንዴ ተሰቅሏል፣ እያቃሰተ ህዝቡ ከንፈር እየመጠጠ ጸጉር እየነጨ ጊዜውን ጨርሶ ከዛ በኋላ ቢያደርግ እንጂ እርማት ማድረግ አይችልም፣ ግሳጼ መስጠት አይችልም። የመሳሰሉ ነገሮች ስላሉ advantage ኡ parliamentary ይሁን ያለ ነው። ከዚህ ጽንሰ ሀሳብ በመነሳት ነው እና የመሳሰለ ነው። እንግዲህ በእኛ በኩል ያለው እንትናችን ፖለቲካ ፕሮግራማችን ትንሽ ሰፋ ያለ እንትን አለውና አስፈላጊ ከሆነ ሌላ ጊዜ አንቀጽ በአንቀጽም እዚሁ detail ማድረግ ይቻላል።
በጣም አመሰግናለሁ። እሱን ሌላ ጊዜ በስፋት የምናየው ይሆናል። ለዛሬ ግን እግዜር ይስጥልኝ እዚህ ድረስ መጥተው ይህን የመሰለ ቃለ ምልልስ ስላደረጉልኝ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የሀገራዊ ዳሰሳ ፕሮግራማችን ይህንን ይመስል ነበር። የዛሬው እንግዳችን የወላይታ ሕዝብ ዴሞክራሲያዊ ግንባር ሊቀመንበር አቶ ተክሌ ቦረና ናቸው። ከእሳቸው ጋር የነበረን ቆይታ ይህንን ይመስላል። ፕሮግራሙን አዘጋጅተው በማቅረቡ በኩል ጌጥዬ ያለው አብሬያችሁ ነበርኩ። ጤና ይስጥልኝ።